عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ የቡኻሪ ትምህርትን የምትከታተሉ ሁሉ፣ ከቡኻሪ ሐዲሶች ዛሬ የምንነሳው ከ104ኛው ሐዲስ ላይ ነው። ይህኛውን ሐዲስ ኢማሙ አልቡኻሪ የኪታቡል ዕልም መጨረሻ አካባቢ ላይ ነው ያመጡት። ምን ለማለት እንደሆነ አብረን እናየዋለን ኢንሻአላህ። መጀመሪያ እስቲ ሐዲሱን እናንብበው። ባቡ ቀውል ላሂ ተዓላ ወማ ኡቲቱ ሚን ልዕልሚ ኢላ ቀሊላ ይሉና፣ عن عبد الله بن مسعود رضي الله عنه قال: بينا أنا أمشي مع رسول الله صلى الله عليه وسلم في خرب المدينة وهو يتوكأ على عصيب معه، فمر بنفر من اليهود فقال بعضهم لبعض: سلوه عن الروح. فقال بعضهم: لا تسألوه، لا يجيء فيه بشيء تكرهونه. فقال بعضهم: لنسألنه. فقام رجل منهم فقال: يا أبا القاسم، ما الروح؟ فسكت صلى الله عليه وسلم. فقلت: إنه يوحى إليه. فقمت، فلما انجلى عنه قال: ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا ይሉናል ቡኻሪ። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ከረሱል ጋር ሰለላሁ ዐለይሂ ወሰለም በመዲና በፈራረሱት ሰፈሮች እየሄድነ፣ ኺረቢል መዲና ማለት ሰዎች ይኖሩበት የነበረና ከዚያ በኋላ የተውት ቀዬ ኺረብ ይባላል። በዚያ አካባቢ እየሄድን እያለን ይላል፣ ምን አሉ? ወሆ የተወከው ዐላ ዐሲቢን መዐህ፣ ከተምር እንጨት የያዙት መደገፊያ ነበራቸው፣ ዘንግ ነገር፣ እሱን ደገፍ እያሉ ነበር የሚሄዱት። ፈመረ ቢነፈሪ ምን ልየሁድ፣ የአይሁድ ስብስቦች በነበሩበት አጠገብ አለፍነ። ፈቃለ ባዕዱሁም ሊባዕድ፣ አይሁዶች እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሲያዩ መተናኮል ይፈልጋሉ። የሆነ ነገር ብቻ ማስወራት ይፈልጋሉ፣ ወይ ማናደድ ይፈልጋሉ፣ ወይ መተረብ ይፈልጋሉ። እዚያ አንዱ ለሌላው ወይም ከፊሎቹ ለከፊሎቹ ምን ይላሉ? ሰሉሁ አን ሩሕ፣ እስቲ ስለ ሩሕ ምን እንደሚል ጠይቁት ይባባላሉ። ቃለ ማ ራበኩም ኢለይህ፣ ምን ያስፈልጋችኋል ወደሱ? ወቃለ ባዕዱሁም ላ ተስአሉህ፣ ይህንን ሰውዬ ባትጠይቁት ነው የሚሻላችሁ። ላ የጂኡ ፊህ ቢሸይእን ተክረሁነ፣ እናንተ የሚያስደስታችሁን ነገር መቼም አይነግራችሁም። ይሄ ሰውዬ የሚያስቀይም ነገር ያመጣባችሁና ይላችሁና በኋላ ስታአዝኑ ትኖራላችሁ? ከሱ ብዙ ነገር መቼ ጥሩ ነገር አግኝታችሁ ታውቃላችሁ? ቢቀርባችሁ አይሻሉም አሏቸው። ፈቃለ ባዕዱሁም ለነስአለነህ፣ ያለውን ይበለን እንጠይቃለን አሉ ሌሎቹ። ፈቃመ ኢለይህ ረጁሉ ሚንሁም፣ ከእነሱ አንዱ ተነሳና ወደ ነቢዩ መጣና ፈቃለ ያ አበል ቃሲም ሐዲትና መሩሕ አኽቢርና ዐን ሩሕ፣ ስለ ሩሕ እስቲ ንገረን አላቸው ነቢይን ዓለይሂ ሰላቱ ወሰላም። ሩሕ ምንድን ነው? ሩሁ ወጣ፣ ሩሁ ገባ፣ ሩሁ ልትወጣ ነው፣ ሩሑ እንዲህ አለ። ሩሕ የምንለው የለም ሩሓችን። ፈአምሰከ ነቢዩ ሰለላሁ ዐለይሂ ወሰለም፣ ዝም አሉ ነቢ ስ ሰለም። ፈሰከተ ዐንሁ ፈለም የሩድ ዐለይህም ሸይአን ወቃመ ሳዓተን ሙተወኪአን ዐለ ልዓሲብ የንظሩ ወአነ ኸልፈህ። ነቢዩ ዓለይሂ ሰላቱ ወሰላም ረጅም ሰዓት ቆዩ ዘንጋቸው ላይ ደገፍ ብለው ምን እየጠበቁ እንደሆነ ባላቅም፣ ቁልቱ በውስጥ ያልኩኝ እኔ ኢነሁ ዩሓ ኢለይህ፣ ወሕይ እየወረደላቸው ነው ማለት ነው አልኩኝ። ፈተአኸርቱ ዐንሁ፣ ትንሽ ራቅ አልኩኝ እኔ። ፈቁምቱ መቃሚ፣ ቦታዬ ላይ ቁሜ፣ ፈለማ ነዘለ ልወሕዩ ወንጀላ ዐንሁ፣ ወሕዩ ወርዶ እንዳልኩትም እንደጠበቅኩትም ወሕይ ነበርና ወሕዩ ወርዶ ሲለቃቸው ቃል አሉ ወየስአሉነከ ዐን ሩሕ ቁል ሩሑ ሚን አምሪ ረቢ ወማ ኡቲቱም ሚን አልዕልሚ ኢላ ቀሊላ የሚለው መጣ። የስአሉነከ ዐን ሩሕ፣ ስለ ሩሕ ነው የሚጠይቁህ። ወየስአሉነከ ዐን ሩሕ፣ ስለ ሩሕም ይጠይቁሃል። ከዚያስ ቁል ሩሑ ሚን አምሪ ረቢ፣ የሩሕ ጉዳይ ምንነቷን ማንነቷን የሚያውቃት አላህ ስብሓነሁ ወተዓላ ብቻ ነው። ቁል ሩሕ ሚን አምሪ ረቢ ወማ ኡቲቱም ሚን ልዕልሚ ኢላ ቀሊላ፣ እናንተ የምታውቁ መስሏችሁ ከሆነ እናንተ የተሰጣችሁት እውቀት በጣም ምንት ነው አላቸው። ሱብሓነላህ። እነሱ የነበራቸው ያለ የሌለ ጉራቸው አዋቂዎች ነን ነው፣ ተውራት አንብበናል ነው፣ ተውራት አንብበናል ነው በየጊዜው። ወማ ኡቲቱም ሚን ልዕልሚ ኢላ ቀሊላ። ፈቃለ ባዕዱሁም ሊባዕድ ቀድ ቁልና ለኩም ላ ተስአሉህ፣ ድሮም እኮ ነግረናችኋል፣ አትበሉት አትጠይቁት ብለናችሁ እናንተም ቢያላችሁ ምን እናርጋችሁ አሉ። ይሄ የአብዱላህ ብን መስዑድ ሐዲስ የሚያሳየን ነቢ ዓለይሂ ሰላቱ ወሰላም በየአጋጣሚው የማስተማሪያ እንትኖቹ መንገዶቹ በጣም ይጠቀሙ እንደነበረ። ሱብሓነላህ፣ አይሁዶች ይህን ጥያቄ ጠየቁ። ምን አገባችሁ ምንድን ነው አላሉም። ጠየቁ፣ የማያውቁት ስለሆነ ዝም አሏቸው መልሱ እስከሚመጣ ድረስ። መልሱ መጣ፣ መልሱን ነገሩ። ይሄ ታሪኩን ጠቅለል አድርገን ስናየው አይሁዶች ለሙስሊሞች ከነቢያችን ጀምረው ዓለይሂ ሰላቱ ወሰላም የማይተኙ፣ ከመተናኮል የማይነሱ፣ ሁልጊዜ ትንኮሳ እንደማይተዉ፣ አንተ የሚያስቀይምህን የሚያስከፋህን ነገር በሙሉ ከማድረግ ወደኋላ የማይሉ፣ አመቺ ነገር ካገኙ አይተኙም ነው። ሌላው ሰዎች የማያውቁትን ነገር ሲጠየቁ በተለይ በተለይ በእንዲህ ያለው ወሳኝ በሆነ ጉዳይ ላይ ይህ ምንም እጅቲሃድ አያስፈልግም። አላሁ አዕለም ብሎ ማለፍ ነው። ይሄው ነቢዩ ዓለይሂ ሰላቱ ወሰላም ዝም አሉ። ሁለተኛው ሩሕ የሚባል ነገር ማንም ሰው ሊፈላሰፍበት የማይችል ጉዳይ መሆኑን ሐታ ረሱል ሰለላሁ ዐለይሂ ወሰለም አላቅም እንዳሉ ቁል ሩሑ ሚን አምሪ ረቢ። ሁለተኛው ሐዲሳችን ከዚህ ቀጥሎ ያለው 105ቱ ማለት ነው። عن أنس رضي الله تعالى عنه قال: كان معاذ رديف رسول الله صلى الله عليه وسلم على الرحل، فقال: يا معاذ. قال: لبيك يا رسول الله وسعديك. قال: يا معاذ. قال: لبيك يا رسول الله وسعديك ثلاثا. قال: ما من أحد يشهد أن لا إله إلا الله وأن محمدا رسول الله صدقا من قلبه إلا حرمه الله على النار. قال: يا رسول الله، أفلا أخبر به الناس فيستبشرون؟ قال: إذن يتكلوا. وأخبر بها معاذ عند موته تأثما رضي الله عنه. የሙዓዝ እብኑ ጀበል ሐዲስ አነስ እብኑ ማሊክ ናቸው ያወሩልን። ምንድን ነው አነስ የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለምና ሙዓዝ ከነቢዩ ጋር ተፈናጠው አብረው ይሄዱ ነበር። መፈናጠት ከኋላ ተለጥፎ መሄድ፣ ፈረስ ላይ፣ በቅሎ ላይ፣ አህያ ላይ ከኋላ ሁነ መሄድ ማለት ነው። አሁን ሞተር ላይ እንደሚደረገው ማለት ነው። قال: يا معاذ بن جبل፣ ሙዓዝ ብኑ ጀበል አሉኝ። لبيك يا رسول الله፣ አቤት አልኳቸው። قال: ما من أحد يشهد أن لا إله إلا الله وأن محمدا رسول الله። ሶስት ጊዜ ነው ይሄን የደጋገሙት። لبيك وسعديك يا معاذ بن جبل، لبيك وسعديك يا رسول الله، قال: يا معاذ بن جبل። ሶስት ጊዜ ደጋግመው እንግዲህ ጉዳዩ ከበድ ያለ ነው ብለው እንዲጨነቁ ነው። ከዚያ በኋላ ما من أحد يشهد أن لا إله إلا الله وأن محمدا رسول الله፣ ከአላህ ሌላ ምንም አምላክ የለም፣ ትክክለኛ አምላክ ሊሆን የሚችል የሚመለክ የለም፣ ሙሐመድ የአላህ መልእክተኛ ናቸው ብሎ የሚመሰክርና ከልቡ ይህንን አምኖ የሚመሰክር ሰው የለም፣ إلا حرمه الله على النار፣ አላህ ስብሓነሁ ወተዓላ አካሉን በእሳት ላይ እርም ያደረገለት ቢሆን እንጂ፣ እሳት እንዳይበላው ዋስትና የሰጠው ቢሆን እንጂ አለ። من لقي الله لا يشرك به شيئا دخل الجنة። ይሄ በሌላ ሪዋያ ላይ የጨመረውን ነው። ከአላህ ስብሓነሁ ወተዓላ ጋር ምንም ሳያሻርክ እሱ ጋር የተገናኘ ጀነት ይገባል። قال: يا رسول الله، أفلا أخبر به الناس فيستبشروا። ሙዓዝ በጣም ደስ የሚል ወሬ ስለሰማ ይህንን ነገር ለሰዎች ልናገር ደስ እንዲላቸው። قال: لا፣ እንዳትናገር፣ إني أخاف أن يتكلوا፣ ይህንን ከነገርካቸው በዚችው ቃል ላይ ላኢላሃ ኢለላህ በኢኽላስ ማለታችን ያዋጣናል በሚል ሶላቱንም ጾሙንም ሐጁንም ዘካውንም ኸይር የሚባለውን ነገር በመተው ላይ ይሳነፋሉ፣ ይሰንፋሉ ብዬ ፈራለሁኝ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህንን ርዕስ ኢማሙ አልቡኻሪ باب من خص بالعلم قوما دون قوم كراهية ألا يفهموا በሚለው ላይ የዘገበው ሐዲስ ነው። ምንድን ነው? ሰዎችን ሁሉንም ሰዎች በአንድ አይነት ትምህርት አይሰጥም። የትምህርት ካሪኩሌም ማስቀመጥና የተማሪዎችን አቅም የሚመጥን ትምህርት መምረጥ ተገቢ መሆኑን ነቢ ሰለላሁ ዐለይሂ ወሰለም አስተምረዋል ነው የሚለው። አሁን ሙዓዝ የሚሉት ለሙዓዝ ነገሩት። ሙዓዝን አይፈሩትም፣ እትካል ያደርጋል ብለው ስለማይፈሩ ነገሩት። ግን ከሙዓዝ ሌላ ያለው ሰው ይሄን ከሰማ እንግዲህ ኢንሻአላህ ላኢላሃ ኢለላህን በደንብ ብያለሁኝ፣ እሷ ደግሞ ነፃ ታወጣለች ተብላለች፣ በእሷ ላይ ተስፋዬን አድርጌ ቀጥላለሁ እንዳይል ነው። ይሄ የሚያሳየው አንደኛው ነቢዩ ሰለላሁ ዐለይሂ ወሰለም ተማሪዎቻቸውን አቅማቸውን ያውቃሉ። ለአንዳንድ ለትላልቆች ወይም ለከፍተኛ ቦታ የሚሰጠው ትምህርት ለዝቅተኛ አይሰጥም። ታዲያ መዋለ ሕፃናት የሚማሩ ተማሪዎችና ዩኒቨርሲቲ የሚማሩ ተማሪዎችን አንድ አይነት ትምህርት ይሰጣል? አይሰጥም። በየክፍሉ እንኳን እዚያ መዋለ ሕፃናት እንኳን አንድ፣ ሁለት፣ ሶስት ተብሎ ተከፍሎ ነው ያለው። የዲንም ትምህርት ቢሆን እንደዚህ ነው። ረባንይን የሆኑ ዑለማዎች የሚያስተምሩት መሰረታዊ የሆኑ ትምህርቶችን ያስተምሩና ከዚያ ነው እንዲህ የሚያድጉት። አንዳንዱ ተውሂዱን ሳያስተምረው በጣም አደገኛ ክርክር ያለበት መስአላ ላይ ያስገባውና ተማሪውን ያጨቃጭቀዋል። መጀመሪያ ምንም ኺላፍ የሌለበት ወይም ሊኖርበት የማይገባ፣ ይዞት ካልሞተ፣ በሱ ላይ ካልሞተ ጀነት ሐራም የሚሆንበትን ተውሂድን ማስተማር እንትን አይልም። ለዚህ ነው ነቢዩም ዓለይሂ ሰላቱ ወሰላም ما من أحد يشهد أن لا إله إلا الله أن محمدا رسول الله صدقا من قلبه إلا حرم الله عليه النار أو إلا حرمه الله على النار፣ አላህ በእሳት ላይ እርም ያደርገው። ይህንን አስተምሩ ማለታቸው ነው። ይህንን ነው መጀመሪያ ማስተማር ያለባችሁ ነው። ሁለተኛው من لقي الله لا يشرك بالله شيئا دخل الجنة፣ በሽርክ ውስጥ ምንም ሳይታይ የሞተ ሰው፣ ሽርክ ላይ ሳይኖር መሞት የታደለ ሰው ጀነት ይገባል። ሐታ የተለያዩ ስህተቶች እንኳን ቢሰራ እነዚያ የተሳሳቱ ነገሮች ላይ የሚታረመው ተደርጎለት ወይም يغفر لمن يشاء، إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ነው። ሙዓዝ ብኑ ጀበል الرسول صلى الله عليه وسلم يثق به፣ ያምኑባቸዋል። ምንም ተወኩል ያደርጋሉ፣ እትካል ያደርጋሉ ብለው ወደኋላ ይላሉ አይሉም። ሌላው ሰው ግን፣ ዓመተ ናስ ግን لو سمع هذا الحديث በቃ የምን ሶላት የምን ጾም ነው ብሎ እንዳይተው ነው። ሙዓዝ ታዲያ እንዴት ይሄንን ሐዲስ ተናገሩ? በኋላ تأثما ወንጀል ፈርተው። የትኛው ወንጀል? إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله ويلعنهم اللاعنون። ነቢዩ ስ ሰለም አትናገር ብለዋቸው አልነበረም እንዴ? إذن يتكلوا ነዋ፣ በዚያ ላይ እንዳይመኩ ነው። ሰው ትምህርቱ ተስፋፍቷል። ይሄ አይነት ብስራት ነገር ሊያበረታታ ነው የሚገባው እንጂ የሚያዘናጋ እንዳልሆነ በደንብ ተረድቷል ብለው ነው ሙዓዝ ከዚያ በኋላ ያስተማሩት ይላሉ። وأخبر بها عند موته تأثما. باب الحياء في العلم፣ በእውቀት ላይ ሐያእ ማድረግ፣ በትምህርት ላይ ሐያእ ማድረግ፣ አይናፋርነት፣ መጠየቅ ያለበትን አለመጠየቅ ተገቢ ነው አይደለም? እስቲ እንየው። ቡኻሪ ኡሙ ሰለማ رضي الله تعالى عنها، عن أم سلمة رضي الله عنها قالت: جاءت أم سليم رضي الله عنها إلى النبي صلى الله عليه وسلم فقالت: يا رسول الله، إن الله لا يستحيي من الحق، فهل على المرأة من غسل إذا احتلمت؟ فقال النبي صلى الله عليه وسلم: إذا رأت الماء. فغطت أم سلمة يعني وجهها وقالت: يا رسول الله، وتحتلم المرأة؟ قال: نعم، تربت يمينك، فبم يشبهها ولدها؟ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው حياء في العلم እንደማይኖር፣ አላህ ስብሓነሁ ወተዓላ እውነትን ከመናገር እውነትን ከማለት ሐያ አያደርግም። ሁሉንም ነው ሐቁን ዝርግፍግፍ የሚያደርገው። ስለዚህ እኔም የሆነ ነገር አለኝ፣ የሚያሳፍር ቢሆንም ልጠይቀዎት ነው የሚሉት ኡሙ ሰለማ። ኡሙ ሱለይም እንትና ኡሙ ሱለይም መጡ ነው የሚሉት ኡሙ ሰለማ ቤት። ኡሙ ሰለማ የነቢ ሚስት ናቸው። ኡሙ ሱለይም ሌላ ሴት ናቸው። ኡሙ ሱለይም ኡሙ ሰለማ ጋር መጡና ነቢዩን ዓለይሂ ሰላቱ ወሰላም ጠየቋቸው። يا رسول الله، إن الله لا يستحيي من الحق፣ አላህ እውነትን ከመናገር ከእውነት ወደኋላ አይልም። ሴት ልጅ እሕትላም ስታደርግ፣ ተኝታ ሲያቀባዥራት፣ የምን ቅብዥር እንዴ? ከወንድ ጋር አለሟን ስትቀጭ ነዋ። እሕትላም ማለት ከወንድ ጋር መተኛቷን ስታይ፣ ከባሏ ጋር ከሌላ ወንድ ጋር ሊሆን ይችላል። ምን ይደረጋል? ከአቅሟ በላይ ነው። ይሄ በምርጫው አይደለም የሚመጣው። አህም ሸይ እሷ ከወንድ ጋር የተገናኘች መስሏት አየች በእንቅልፍ ልቧ። ስትነሳ ውሸት ነው። ይቺ ሴት መታጠብ አለባት? فهل عليها من غسل؟ قال النبي صلى الله عليه وسلم: نعم، إذا رأت الماء።
ፈሳሽ ካየች፣ ውሃ ካየች አሉ። ውሃ የሚመስል፣ በተለይ የሴቶቹ ፈሳሽ ውሃ ስለሚመስል ምንም እንትን የለውምና እንትን ጠጣር አይደለም። ውሃ ካየች አሏት። ፈضحكت ኡሙ ሰለማ ፈገጠት ወጅሃሃ። ኡሙ ሰለማ ስቀው ፊታቸውን ሽፍን አድርገው ወቃለት ያ ረሱላላህ ወተሕተሊሙ ልመርአ፣ ሴት ልጅ ደግሞ እንደዚህ ያለ ቅብጅር ታያለች። እንግዲህ ኡሙ ሰለማ አይተው አያውቁም ማለት ነው። ቃለ ነዓም ተሪበት የሚኑኪ ፈፊመ ዩሽቢሁሃ ወለዱሃ። እንዴ ታዲያ በምን ተነስቶ ነው፣ ከምን ተነስቶ ነው እሷ ፈሳሽ ባይኖራት ኑሮ ልጇ እሷን የሚመስል፣ እናቱን የሚመስል ልጅ፣ እናቷን የምትመስል ልጅ አለች አይደል? ከየት ተነስቶ ነው? ከዚህ ፈሳሽ እኮ የመጣ ዝርያ ነው፣ የዚያ እኮ መነሻ ነው አሉ። ፈሳሽ አላት ወይ ብለው ነው የጠየቁት። ወይም እሕቲላም ታደርጋለች ወይ ብለው ነው የጠየቁት። አዎ እሕቲላም አለ፣ ውሃም ፈሳሽም አላት። ለዚህ ነው ተሪበት የሚኑኪ ማለት እንዳው እንደ እርግማን የሚመስል ቃል ነው፣ ግን የተለመደ የአረቦቿ አነጋገር እንጂ እጅሽ አመዳፋሽ ይሁን ማለት አይደለም። እኛ ጋር እንደው ኧረ ይድፋ ኧረ እንዲህ እንደሚባለው ነገር ይሆናል። ይህንን ሐዲስ ባቡል ሐያእ ፊል ዕልሚ ላይ ቡኻሪ ዘግበዋል። ላ ዩስተሕያ ሚን ልሐቂ ልተፈቁህ ፊ ዲን የሚል ባብ አለው። ዲንን ለመማር ምንም ሐያ አያስፈልግም። ሁሉን ነገር ጠይቆ ነው መሄድ ያለበት። ብጥር አድርጎ ነው፣ ንጥር አድርጎ ጠይቆ ነው መሄድ ያለባችሁ። አንዳንድ ጊዜ ተማሪዎች መጠየቅ ያለባቸውን ሰዓት ያስመልጡና ከዚያ በኋላ እንግዲህ ሲባክኑ ይኖራሉ። ላላ የሆነ ነገር ስትማሩ እስከ መጨረሻው ድረስ ጠይቃችሁ መሄድ አለባችሁ። ምንም የሚያስፈራ ነገር የለውም። ሌላው ባቡ ኢዘ እሕተለመት ልመርአ የሚል ባብ አለው። ሴት ልጅ እሕቲላም ስትሆን ምን ታድርግ? ባቡ አተበሱም ወደሒክ፣ የሆነ ትምህርት የሚያስቅ ትምህርት ሲመጣ መሳቅና ፈገግ ማድረግ ማለት ይቻላል። አዎ ኡሙ ሰለማ ፈገግ አሉ፣ አሳቃቸው። አንደኛ የሴትዮዋ መድፈር፣ ሁለተኛ ምናምን። ለዚህ ነው እኮ ረሒመ ላሁ ኒሳእ አልአንሳር፣ የአንሳር ሴቶች አላህ ይዘንላቸው፣ ለም የምነዕሁነ አልሐያኡ ምን ተፈቁህ ፊ ዲን። ሐያ ወይም አይናፋርነት ዲናቸውን ከማወቅ ማንም አልከለከላቸውም። ይሄ ዲን ለመማር ምንም ነገር እንቅፋት ያልሆናቸው ሴቶች ነበሩ ነው። አሁን አልሐምዱሊላህ ብዙ ሴቶች ብዙ ነገሮችን ይጠይቃሉ። እርግጥ የሚጠይቁት አሁን በቴሌፎን ስለሆነ፣ ዋትሳፕ ላይ ስለሆነ፣ ስለማያዩን ስለማንተያይ እኛም የምንችለውን እንላለን። አንድ ላይ ሲሆን ግን ትንሽ ያስተፋፍራል። በተለይ አጅነቢ ሴት ለአጅነቢ ወንድ ጥያቄ ሲሆን በጣም ነው የሚከብደው። ለዚህ ምን እንላለን? ብዙ ጊዜ ሴቶች ለሴቶች መልስ የሚሰጡበት አጋጣሚ ወይም ሴቶች የሚያስተማሩበት፣ ሴቶች አስተማሪዎች እየተዘጋጁ እየተጠናከሩ ቢመጡልን በጣም ጥሩ ነበር የሚሆነው። ምክንያቱም ብዙ ጊዜ እህቶቻችን እያፈሩ ወደ ጥያቄው መሄድ እያሰቡ ግን ያፍሩና ይተዋሉ። ይሄ እንዳይሆን ሁሉም ይህንን ነገር ማጠናከር ያስፈልጋል። ሌላው ምንድን ነው ያለው? ጠይብ፣ ከረፍት በኋላ እንመለስ እንግዲህ ኢንሻአላህ። ጀዛኩሙላህ ኸይር። ከረፍት በኋላ የሚቀጥለውን ሐዲስ እናያለን። ባረከላሁ ፊኩም።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
الخطاب رضي الله عنه። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በስድስተኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أحبتي ተመልሰናል ወደ ፕሮግራማችን። ባቡ መን እስተሕያ ፈአመረ ገይረሁ ቢሱአል ነው። አሁን ደግሞ እንግዲህ ተመልከቱ፣ ሴቷ ጠይቃ በደንብ ተረድታ እንደሄደች ነገሩን የኡሙ ሰለማ ሐዲስ። ዓሊይ ብን አቢ ጣሊብ ግን ረዲየላሁ አንሁ የዚሁ አይነት ችግር ነው የነበራቸው። ምንድን ነው እሱ? عن علي رضي الله تعالى عنه قال: كنت رجلا مذاء فأمرت المقداد أن يسأل النبي صلى الله عليه وسلم فسأله فقال: فيه الوضوء. ዓሊይ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ረጁል መዛእ ነበርኩኝ፣ መዚ የሚበዛብኝ ሰው ነበርኩኝ። فعال أو مفعال أو فعول في كثرة عن فاعل بديل። መዛእ ሙባለጋ ነው። ከሲር አልመዚ ነበርኩኝ። መዚ ማለት ከስሜት ጋር በተያያዘ ከሚስቱ ጋር ሲላፋ፣ ሲጫወት፣ ሲቀላለድ፣ ሲደውል፣ ሲያወራ ወይም ብቻውን ሆኖ ሲያስታውስ፣ ሚስቱን ባትሆን ስለ ግንኙነት ብቻ ስለ ስሜት አስቦ ስሜቱ ሳይፈስ ሲቀር የሚፈስ ፈሳሽ መዚ ይባላል። ይሄ መዚ ዓሊይ ብን አቢ ጣሊብ ይበዛብኝ ነበረ። ዓሊይ ብን አቢ ጣሊብ ለነቢዩ ሰለላሁ ዐለይሂ ወሰለም ሂጄ መንገር፣ ይህንን ነገር ለሳቸው መንገር ከበደኝ። እንዴ፣ ኡሙ ሱለይም እሕቲላም ስንሆን እንታጠብ ወይ ብለው ጠይቀው ዓሊይ ነቢዩን ሰለላሁ ዐለይሂ ወሰለም ቢጠይቁ ምንድን ነው የሚያሳፍረው? ሚስጥሩ ገባችሁ? ልጃቸው እሳቸው ጋር ስለነበረች ነዋ። የዓሊይ ብን አቢ ጣሊብ ባለቤት ፋጢማ አይደሉ? ነቢዩ ሰለላሁ ዐለይሂ ወሰለም ፊት ልጃቸውን ያገቡ ሰውዬ መጥተው መዚ ይበዛብኛል ብሎ መናገር ያለውን ውስጥ ከግንኙነታቸው ላይ ያለውን ነገር የሆነ ነገር እንዳያውቁባቸው እንዳይሰጉ ፈሩ ይመስለኛል። ሀያ አልያዛቸው። አሁን ሌላ ሰው አዘዝኩኝ አሉ። ሚቅዳድን አዘዝኩኝ። ሚቅዳድን ምን አልኩት? ሂድና የሆነ ሰውዬ መዚ ቢበዛበት ምንድነው ማድረግ ያለበት ብለህ ጠይቅ ያልኳቸው። ሚቅዳድ ሄዱና ነቢዩን ዓለይሂ ሰላቱ ወሰላም መዚ የሚበዛበት ሰው ምን ያደርግ ያ ረሱለላህ ብዬ ጠየቅኳቸውና ፊህ ልውዱእ ፈፊህ ልውዱእ፣ ውዱእ አለበት፣ ወግሲል ዘከረክ በሚል ውዱእ ያድርግ ብቻ አይደለም፣ መዚዩ የነካካውን ቦታም ማጠብ አለብህ አሉት። አዎ ነጃሳ ነው ማለት ነው። ውዱእ ብቻ የሚያስፈታ ልክ እንደ ፈስ አይነት አይደለም። ይሄ ፈሳሹ ነጃሳ ነው። እሱንም መዚዩ ደግሞ ወጥቶ ከዚያው ከመውጫው ቦታ አካባቢ ብዙም አያልፍምና እሱን እጠብ፣ አለበለዚያ የነካው ልብስ የነካው ቦታ መታጠብ አለበት። የነካው ሰውነት ሁሉ መታጠብ አለበት። ብዙ ሆኖ ፈሶ ሌላ ቦታም ከነካካ እሱ ሁሉ መታጠብ አለበት። መን እስተሕያ ፈአመረ ገይረሁ ቢሱአል። በዚህ ላይ ምናያለን፣ ሰዎች ራሳቸው መጠየቅ የማይፈልጉትን ነገር ሌላ ባስጠይቁ ምንም ችግር የለም። ያው እንኳንስ ፊት ለፊት አይደለም በቴሌፎን እንኳን ደውሎ መጠየቅ እየፈሩ እስቲ ጠይቂልን የሚባሉ፣ እኔ የሚገርመኝ ግን ወንዶቹ ሀያ አድርገው ወንዶቹ መጠየቅ እያፈሩ በሴቶቹ በኩል የሚያስጠይቁት ጥያቄ ነው። ወንድም ነበረኝ ባለቤቴ እንደዚህ አፍራለሁ አልጠይቅም ብሎ ነው እንደዚህ ጥያቄ አለ ብላ የምትጠይቀኝ ሴት አለች። እነዚህ ሴቶች ከወንዶቹ ተሽለው ማለት ነው ለዕልም። ሌላው 108ኛው ሐዲስ ዓብድላህ ብኒ ዑመር ረዲየላሁ ዐንሁማ عن عبد الله بن عمر رضي الله عنهما أن رجلا قام في المسجد فقال يا رسول الله من أين تأمرنا أن نهل؟ فقال رسول الله صلى الله عليه وسلم يهل أهل المدينة من ذي الحليفة ويهل أهل الشام من الجحفة ويهل أهل نجد من قرن. قال ابن عمر ويزعمون أن النبي صلى الله عليه وسلم قال ويهل أهل اليمن من يلملم، وكان ابن عمر يقول ولم أفقه هذه من رسول الله صلى الله عليه وسلم ይላሉ። باب ذكر العلم والفتيا في المسجد በሚል ርዕስ ነው ይህን ባብ የሰጡት። ትምህርቱን መስጂድ ውስጥ ሁኖ ፈትዋ መስጠት፣ ትምህርት ማስተማር የሚቻል መሆኑን የሚያሳይበት ርዕስ ላይ ነው። እና ዓብዱላህ ብን ዑመር አንድ ሰውዬ መጥቶ መስጂድ ላይ ነቢዩን ዓለይሂ ሰላቱ ወሰላም የሚቀጥለውን ጥያቄ ጠይቃቸው፣ ሚን አይነ ተእሙሩና አን ኑሂለ፣ ከየት ነው ኢሕራም እንድናደርግ ለበይክ አላሁመ ለበይክ ማለት የምንጀምረው ከየት ነው? ኢሕራም በሐጅ በዑምራ ኢሕራም የምናደርገው ከየት ነው ብሎ ጠየቃቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩሂሉ አህሉል መዲነቲ ሚን ዙልሑለይፋ። ዙልሑለይፋ የሚባል አሁን መዲና ከተማው ውስጥ ተጠቃሏል ይመስለኛል። ዙልሑለይፋ የሚባለው ቦታ ላይ ነው። ትልቅ መስጂድ አለ አሁን ማሻ አላህ። ከዚያ ነው ኢሕራም የሚደረገው። የመዲና አካባቢና ከመዲና በስተጀርባ ያለው በሙሉ በዚያ ነው ኢሕራም የሚያደርገው አሉ። ወዩሂሉ አህሉ ሻም ሚን መህያዓ ወሂል ጁሕፋ። መህያዓ የምትባል ቦታ ጁሕፋ የሚባለው ቦታ ነው። አሁን እንዲያውም ራበግ ነው መሰለኝ እዚያው አካባቢ ያለው። ወዩሂሉ አህሉ ነጅድን ሚን ቀርን፣ ቀርን አልመናዚል ጣኢፍ። ይህ በረሃው አካባቢ ያለው ደግሞ ከቀርን አልመናዚል ነው ኢሕራም የሚያደርገው። ዓብዱላህ ብን ዑመር እዚህ ድረስ ሐፍዣለሁ አውቀዋለሁ ነው የሚሉ እሳቸው። ويزعمون أن رسول الله صلى الله عليه وسلم قال ويهل أهل اليمن من يلملم። የየመን ሰዎችም የለምለም ሲደርሱ ነው ኢሕራም ማድረግ ያለባቸው ብለዋል ነብዩ እያሉ ሰዎቹ ይናገራሉ። አነ ለም አፍቀህ هذه من رسول الله፣ እኔ ግን ይህንን ከነብዩ መነገሩን አላቅም። ዒራቅስ እንዴት ነው ሲሏቸው፣ ዒራቅ የዚያን ጊዜ አልነበረም፣ ዒራቅ የሚባል ነገር አልተነሳም፣ ወይም አገሩም ይፋ በዚህ ስም አልነበረም የተሰየመው። በስራ፣ ኩፋ የሚሉ አገሮች ነው የነበሩት። አይ ذات عرق، عرق العراق يلملم اليمني وبذي الحليفة يحرم المدني للشام جحفة إن مررت بها ولأهل النجد قرن فاستبيني. عرق العراق ዛቱ ዕርቅ የሚባል ቦታ ላይ እንትን ኢሕራም አድርጉ ብለው ዑመር ብን ኸጣብ ናቸው እንትን የወሰኑት። በዑመር ጊዜ ነው ይሄ የተጀመረው ይላሉ። ፈቃለ ለም የኩን ዒራቁን የውመኢዝን። ይሄ ሐዲስ የሚያሳየው መስጂድ ውስጥ የሸሪዓ ጥያቄ መጠየቅ ምንም ችግር የለበትም። ይኸው ይሄ ሶሓቢ ጠየቀ፣ ነብዩ መለሱ። ጥያቄዎች ደግሞ ሌላው ሰው የሚያውቀውም ቢሆን አንተ የማታውቀው ከሆነ የራስህን ጥያቄ ነው መጠየቅ። እዚህ ያለው ሰው የመዲና ሰው ከየት ኢሕራም ማድረግ እንዳለበት ሊያውቅ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ለሰውየው ነገሩት። ሌላው ይህንን ሰውዬ የእሱን ጥያቄ መነሻ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም በየዙሪያውን ኬላውን ሐረምን እንደዚህ ነው የከለሏት። ከመዲና በኩል ከኋላው እስከ መጨረሻው ድረስ የለምለ እንትና ዙልሑለይፋ፣ ከየመንና ከየመን በኋላ ያለውን፣ ከየመን በኋላ ያለው ማለት ሐበሻው፣ ሶማሌው፣ በዚያ በኩል የሚመጣው ከኋላ ከየመን ጀርባ ያለው ሁሉ የለምለም ነው የሚሆነው። ከዚያስ ከኢራቅና ከዚያ በስተጀርባ ያለው ዛቱ ዕርቅ፣ በዚህ ከጣኢፍ በኋላ ያለው አገር ደግሞ ማን ነው? ቀርኑል መናዚል። አጠቃላይ ከለሉት።
እነዚህ ናቸው አልመዋቂት አልመሐልያ፣ የኢሕራም ቦታዎች ዙሪያውን ወደ መካ መግባት የሚፈልግ ሰው ከየት ጀምሮ ኢሕራም ማድረግ እንዳለበት ነገራቸው። በዚህ በሌላ ርዕስ ላይም ባቡ ሚቃት አህል ልመዲና ላይ አለ። ፈርዲ መዋቂት ልሐጅ ወልዑምራ አለ። እዚህ ይሄ ሁሉ ርዕስ ላይ ባቡ ማሀል አህሊ ነጅድ፣ የነጅድ ሰዎች የት ነው ኢሕራም የሚያደርጉት? ባቡ ማ ዘከረ ነቢዩ ስ ሰለም ወሐض على إنفاق أهل العلم وما اجتمع عليه الحرمان وما كان بهما من مشاهد النبي والمهاجرين والأنصار የሚል ርዕስ አለው። እንዲያው ዙሪያውን በተለያዩ ርዕሶች ላይ ይህንን ሐዲስ ያመጣዋል። ቢያንስ አምስት ባብ ላይ አውስቶታል ቡኻሪ ነው የሚለው። ሌላውስ ምን ያስተምራል? የረሱል ሰለላሁ ዐለይሂ ወሰለም እውቀት ምን ያህል ሰፊ እንደነበረ። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ። እነዚህ ክለላዎች የነቢዩ ሰለላሁ ዐለይሂ ወሰለም የራሳቸው ስሜት አይደለም፣ ወሕይ ሚነላህ ነው። ስለዚህ እነዚህን ትምህርቶች ፉቃሃዎቹ ረሒመሁሙላህ ሁላቸውም በዚህ ላይ ተስማምተው ነው የሚሄዱት። አሁን የተለዋወጡ ቦታዎች አሉ ወይ? ምን አለ ከዚህ ቦታ በዚሁ አቅጣጫ ያለው እዚያው አጠገብ ብሎ ሌላ ከተማ ሆኖ በዚያ ሊሰየሙ ይችላሉ እንጂ ያንን ቦታ መቀየር በፍጹም አይቻልም። ሌላው የአብዱላህ ብን ዑመር ምን ያህል ጥንቃቄ እንደሚያደርጉ አያችኋቸው። እኔ የለምለምን ማንሳታቸውን ነቢዩን ዓለይሂ ሰላቱ ወሰላም አላቅም፣ ሰዎቹ ግን ይላሉ አሉ። የመልከት ባቡ መን አጃበ ሳኢለ ቢአክሰረ ሚማ ሰአለሁ ዓለይሂ ሰላቱ ወሰላም። ከተጠየቁት በላይ መመለስ፣ ከተጠየቁት በላይ መመለስ። ጠይብ እናያለን። 109ኛው ሐዲስ፣ 109ኛው ሐዲስ وعنه أي عن عبد الله بن عمر رضي الله عنهما أن رجلا سأل النبي صلى الله عليه وسلم ما يلبس المحرم قال لا يلبس القميص ولا العمامة ولا السراويل ولا البرنس ولا ثوبا مسه الورس أو الزعفران فإن لم يجد النعلين فليلبس الخفين وليقطعهما حتى يكونا تحت الكعبين ይላሉ። ዓብዱላህ ብን ዑመር ናቸው አሁንም የሚያወሩልን። ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለምን አንድ ሰውዬ መጥቶ ያ ረሱለላህ፣ የአላህ መልእክተኛ ሆይ አላቸው፣ ማ የልበሱ ልሙሕሪሙ ሚን ሲያብ፣ ኢሕራም የሚያረግ ሰው ለኢሕራሙ የሚለብሰው ልብስ ምን አይነት ነው? ما يلبس المحرم من الثياب። አሁን ኢሕራም የሚያደርግ ሰው ለሐጅ ወይም ለዑምራ ኢሕራም የሚያደርግ ሰው ከድሮው ልብስ የተለየ ልብስ መልበስ እንዳለበት ያውቃል ማለት ነው። ሰውየው ግን ምን ምን አይነት ልብስ ቢለብስ ነው የሚሆነው ነው? الذي يلبس المحرم، الذي يلبسه المحرم ምን መሆን እንዳለበት ነቢዩን ሰለላሁ ዐለይሂ ወሰለም ጠይቃቸው። ምን ይልበስ ብሎ ነው ጠይቃቸው። የመለሱት ግን የማይለበሰውን ነው። ከዚህ አሁን ከሚያነሷቸው ወይም ከምናነሳው ሌላ ያለውን መልበስ ይቻላል ነው። አንዳንድ ጊዜ ጠያቂ ጥያቄውን ሲያቀርብ ለወጥ አድርጎ ቢያቀርበው እንኳን አንተ በተሻለው መልኩ አዙረህ አስተካክለህ መመለስ ትችላለህ ማለት ነው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቃለ ላ የልበሱ ልሙሕሪሙ፣ ሙሕሪም የሚያረግ ሰው፣ ኢሕራም የሚያረግ ሰው መልበስ የለበትም። አልቀሚስ፣ ቀሚስ፣ ሙሉ ቀሚስ መልበስ የለበትም። ቀሚስ ይሄ ቀሚስ ነው የሚባለው በእኛ በፊቂህ በሐዲስ ይሄ ነው። ይሄንን መልበስ የለበትም።
ኢሕራም የሚያረግ ሰው ይሄንን አይለብስም። ሌሎቹስ የዚህ አይነት አሰራርም የተሰሩ በሱ ልክ የተሰሩ ልብሶችን መልበስ የለበትም። ወለል ዒማማ ጥምጣምም ማድረግ የለበትም። ጥምጣሙን ሳይጠመጥም በትኖ ቢለብሰው ራሱን ሳይሸፍን ችግር የለውም። ራስ ላይ የሚጠመጠም እንደዚህ የሚጥመለመል ልብስ ዒማማ ይባላል በአረበኛ። ስለዚህ ዓማኢም መልበስ የለበትም። ወለል ዓማኢም ነው የሚለው አልቁሙስ ወለል ዓማኢም። ወለሰራዊል ሱሪዎችም አይለበሱም። ሱሪዎች ከወገብ በታች የሚሰፉ አሁን ይሄ ዘመን አመጣሽ የሱሪ አይነትም ሆነ የድሮው ይሄ ተነፋነፍም ሆነ ወንጨሬውም ሆነ ሌላውም የሱሪ አይነት አይሆንም፣ ፓንትም አይሆንም። ወለል ቡርኑሰ ባርኔጣም አይሆንም። አልበራኒስ አልቡርኑስ አልበራኒስ ይሄ ቆብ ነገር እንደዚህ ከኋላም እንደዚህ ያለው ይሁን በዚህም ያለው ይሁን ዙሪያውን ያለውም ይሁን ብቻ ራስን የሚሸፍን ነገር አይሆንም። ወላ ተውበን ይሄ በልብስ የልብስ አይነቶችን ነገሩት። አሁን በዋነኝነት አራት ነገሮች ናቸው የተከለከሉት፦ ቀሚስ፣ ጥምጣሞች እና ኮፍያዎች። ጥምጣም ብቻ ሳይሆን ኮፍያም አይሆንም ነው። ከራስ ላይ ሁለት ነገር ያወረዱ። ስለዚህ እነዚህ ራስ ላይ የሚለበሱት ወይ ጥምጣም ነው ወይ ኮፍያ፣ ባርኔጣ፣ ቆብ ነገር ነው አይደል? እነዚህ ሁሉም አይለበሱም። ከዚያ ሱሪም አይለበስም። ወላ ተውበን መሰሁ ልወርሱ ሌላ ልብስም ሆኖ ደግሞ ቀለም የተነከረ የቀለም አይነቶች ዛዕፈራንና ወርስ የሚባሉ የቀለም አይነቶች የነካውንም አይለበስም፣ ክልክል ነው። እና ከቻልክ ነጫጭ ልብሶች ሪዳ እና ኢዛር ትለብሳለህ። ካልቻልክ ሌላውን ሌላ color ይሁን፣ ግን ወርስና ዛዕፈራን የነካው ግን መሆን የለበትም። ወለል ኺፋፍ ጫማ ላይም ሙሉ ጫማዎች አይሆንም። ኹፍ ማለት ከቁርጭምጭምት በላይ ፈውቀል ካዕበይን የሚወጣ ካዕበይንን የሚሸፍንን ነገር ነው ኹፍ የሚሉት። እኛ ጋር ቦቲ፣ እነዚህ ከቁርጭምጭምት በላይ ያሉ ጫማዎች ሁሉ በኹፍ ውስጥ ይጠቃልላሉ። ፈኢን ለም የጅድ ነዕለይን እነዚህን እሺ ከቁርጭምጭምት በታች የሆኑ ነጠላ ጫማዎች እነ በረባሶ እና ሌሎችም አሁን ያሉት ነጠላ ጫማዎችን ባያገኝ ኹፍ ብቻ ቢኖረው ሐጅ ቢፈልግ ዑምራ ቢፈልግ ምን ያድርግ? ፈልየልበስ ልኹፈይን ኹፉን ይልበስ፣ ግን ወልየቅጠዕሁማ ሐታ የኩና ተሕተ ልካዕበይን ይቁረጣቸው፣ ቀፎ ያንሳቸው ከቁርጭምጭምት በላይ የሆኑትን የጫማውን አካል። ጠይብ ወላ ተንተቂቡ ልመርአቱ ልሙሕሪመቱ። አሁን ይሄ ሁሉ የማን ነው? የወንዶቹ ነው ማለት ነው። ሴቶቹ ግን ከዚህ የተለዩ ናቸው። ሴቶቹ የፈለጉትን መልበስ ይችላሉ። ሁለት ነገር ግን መልበስ አይችሉም። ምን ምን? አንደኛው ኒቃብ አይነርግብ ማድረግ የለባትም። ኒቃብ ክልክል ነው። ወላ ተንተቂቡ ልመርአ ሴት ልጅ ኒቃብ ልትለብስ አይሆንም፣ እንቲቃብ እንዳታደርግ። ላ ተልበስ ኒቃብ። ሱብሓነላህ አጅነቢ ጋር ናቸው። የሚገርማችሁ ኒቃብ ሌላ ቦታ ላይ የተገባና የተለመደ መሆኑን ነው የሚያመለክተው ይህ ሐዲስ አይደል? ይህም ሆኖ እሷ ግን መልበስ የለባትም ሐጅ ላይ ዑምራ ላይ። እና ምን ታደርግ? ፊቷን ገልጣ ነው መሄድ ያለባት። አጅነቢ ሲመጣስ? አጅነቢ ሲመጣ አይሻ እንደሚሉት አጅነቢዮች ሲመጣ ፊታችን ላይ ለቀቅ እናደርግ ነበረ የእንትናችንን፣ ኺማራችንን፣ ጉፍታውን፣ ሻርቡን ሻሻችንን ዝም ብለን ፊታችን ላይ ለቀቅ እናደርጋለን እንጂ ግጥም አድርጎ በኒቃብ ከላይ እስከ ታች አስሮ መሄድ ክልክል ነው። ወላ ተንተቂቡ ልመርአ። የኒቃብን አስፈላጊነት የኒቃብ መሽሩዕነትን ያመለክታል እንጂ ይሄ ሐዲስ ኒቃብ አያስፈልግም ማለት ነው አያመለክትም። እንደነበረም ነው የሚያመለክተው። ይለበስ የነበረ መሆኑ ነው የሚያመለክተው። ወላ ተልበሱ ልቁፋዘይን፣ ጓንትም መልበስ የለባትም። ይህ ቁፋዝ ማለት እጅ ላይ የሚደረግ ነው። እጇ ግልጥ ሆኖ ነው የምትሄደው አይደል የምትኖረው። ግን አጅነቢ ሲመጣ ሲያያት እጇን ላለማሳየት ቁፋዝ የምታደርግ ከሆነ ኢሕራም ላይ ተገልጣ ነው መሄድ ያለባት። አንዳንዱ ለምን ይሆን እንዲህ፣ ምን አገባን እኛ? እኛ እኮ ሰሚዕና ወአጣዕና ነው እኮ ማለት ያለብን። እንዲያውም መከልከል የነበረበት መሸፈን ያለበት እዚያ ነው አይደለም፣ መሸፈን ያለበትም እዚያ ላይ፣ በጣም ዘሕማ ያለበት ቦታ ላይ፣ በጣም ጭንቅንቅ ያለበት ቦታ ላይ፣ በጣም ሙቀት አለ። ሐጆቹ አንዳንድ ጊዜ የሚሆኑበት ሰዓት በጣም ሙቀት ነው። በዚያ ላይ ተሸፋፍነሽ ሚና ላይ፣ አረፋ ላይ፣ ሙዘሊፋ ላይ ተዳረቂ አለ ማለቱ ማሻአላህ يسر دين الله፣ የአላህ ስብሓነሁ ወተዓላ ዲን ሰህል መሆኑን ነው። ሰውየው ያሰበው እንዲህ የሚጠይቀው ሰውዬ የሁሉ የዓለም ሴት ተገላልጦ እዚያ ግድም መታየቱ ተገቢ ነው ወይ? መች ይገላለጣል? ማንን ተገላለጭ አላት? አንዳንዶቹ በቃ ፊታችሁን ኒቃብ አታርጉ ተብላችኋል ሲባል ተኳኩላ የምትሄድ ሴት ትኖራለች። አይ አልተባለም፣ ክልክል ነው ይሄ፣ አይሆንም። አይሻ የሚሉት አጅነቢ ወንድ ሲመጣብን እንለቅ ነበረ ብለዋል። ይህን ሐዲስ ብዙዎቹ በተለያየ ቦታ ላይ የሚያወሩት ቢሆንም ኢማም አልቡኻሪ በመጀመሪያ ያነሱት ከተጠየቁት በላይ የመለሱበት ሐዲስ አንዱ ይሄ ነው። ይሄ ብቻ አይደለም። የት ህላል እናድርግ ብለው ሲጠየቁም የመለሱት እንደዚያው ነው። ሌሎችም ጥያቄዎች ላይ ብዙ هو الطهور ماؤه الحل ميتته ከጥያቄ በላይ ነው የመለሱት ነቢዩ ሰለላሁ ዐለይሂ ወሰለም። ሁለተኛው ሙሕሪም ሴት እንትን ሙሕሪም የሆነ ሰው ምንድነው መልበስ ያለበት የሚል ኪታቡል ሐጅ ላይ ያነሱት አለ። በቀሚስና በስርዋል ወይም በሌሎችም በኮት ሶላት መስገድ ይቻላል አይቻልም በሚለው ላይ የሚቻል መሆኑን ለማሳየት ማለት ነው። ቀሚስና ጥምጣም መልበስን በተመለከተ ባወራው ላይ፣ ሱሪ መልበስና በራኔስ ባርኔጣ መልበስ ባብ ላይ፣ ሙሕሪም የሆነ ሰው የሚከለከለውን የልብስ አይነትና የሽቱ አይነት ዛዕፈራንና ወርስ እንኳን ተተከለከለ፣ ሌላውማ ታዲያ እነ ዑድና ሌሎችማ የበለጠ ነው ማለት ነው። ነጠላ ጫማዎችን ማድረግ እሱ ካልተቻለ እሱን ካላገኘ ምን ማድረግ እንዳለበት አስተምረዋል። ነጠላ ጫማ የተሟላ ያላገኘ ኹፍ መልበስ እንደሚችልም አሳይቶናል። የበለጠው ሴት ልጅ ዑምራም ስታደርግ ኢሕራም ስታደርግ ኒቃብ ማድረግ እንደሌለባት። አንዳንዷ ደግሞ ሐጅ የሄደ ሰው ኒቃብ አያደርግም ማለት መስሏት ከተፈታች በኋላ የማታደርጋለች። ላላ፣ አንቺ ጸጉርሽን አስተካክለሽ ሳዕይ አርገሽ በይነ ሶፋ ወልመርዋ ሳዕይ አርገሽ ስጨርሽና ጸጉርሽን ስታስተካክይ በቃ ከዚያ በኋላ ኒቃብ መልበስ ትችያለሽ፣ ጓንት መልበስ ትችያለሽ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. كتاب العلم ዛሬ ጨርሰናል። እዚህ ላይ የሚቀጥለው እንግዲህ ኪታቡል ውዱእ እንጀምራለን። ስለ ጦሃራ የምናወራበት ርዕስ ላይ እንገባለን ማለት ነው። የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ በሚቀጥለው ትምህርት በሚቀጥሉት ሐዲሶች ላይ እስከምንገናኝ ድረስ ደህና ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.